ውድ የአሃዱ ቤተሰቦች፣ ኢትዮጵያ የራሷ የሆኑ በርካታ መገለጫዎች ያሏት ሀገር መሆኗ ይታወቃል። ኢትዮጵያ ዳር ድንበሯ ክብሯንም ሕዝቧን በነጻነትም አስከብራ የኖረች በመሆኗ የማንነት እሴቶቿም ተጠብቀውላታል። በዚህም የተነሳ በአንድ ወቅት የጥቁር ሕዝብ ሁሉ ፍልስፍና የነበረ አንድ አባባል ይጠቀሳል። ይህም ኢትዮጵያዊነት ወይም በእንግሊዝኛ ቋንቋ Ethiopianism የሚባል። ይህን ፍልስፍና በሰሜን አሜሪካ፣ በካሪቢያን የደሴት ሀገራት፣ በላቲን አሜሪካ እንዲሁም በአፍሪካውያን ዘንድ በእጅጉ ይታወቅም ይቀነቀንም ነበረ። ይህን የኢትዮጵያዊነት የኢትዮጵያኒዝም ፍልስፍና እነማን ለዓለም አስተጋቡት? እንዴትስ ተቀጣጠለ? በሚሉት ጉዳዮች በዛሬው ኢትዮጵያዊ ስንክሳራችን ጥቂት ነጥቦችን እያነሳሳን እንጨዋወታለን። ጥበቡ በለጠ ነኝ። ኢትዮጵያ በ1928 ዓ.ም. በፋሺስት ኢጣሊያ ከተወረረች በኋላ በ1929 ዓ.ም ላይ በሰሜን አሜሪካ የሚገኙ ጥቁሮች ከኢትዮጵያ ጎን ሆነው ለመዋጋት በበጎ ፈቃደኝነት ተመዘገቡ። ከተመዘገቡት ውስጥ ወደ 5000 የሚሆኑት ጥቁር አሜሪካውያን በመጀመሪያው ዙር ወደ ኢትዮጵያ ለመምጣት ዝግጅት አደረጉ። መርከብም ተከራዩ። ሁሉንም ነገር ጨርሰው የጸረ ፋሽዝም ትግል ለማድረግ ከኢትዮጵያ አርበኞች ጋር ለመቀላቀል ጉዞ ሊጀምሩ ሲሉ በወቅቱ የነበረው የአሜሪካ መንግስት ይህን ጉዞ አገደባቸው። ይህ ሁሉ ጥቁር አሜሪካዊ ወደ ኢትዮጵያ ሊጓዝ የነበረው በመጀመሪያው ዙር ነው። ሁለተኛና ሦስተኛም ዙር ሊቀጥል ይችል ነበረ። የአሜሪካ መንግስት ብዙ ፖለቲካዊ፣ ኢኮኖሚያዊና ማኅበራዊ ቀውስ ያስከትልብኛል በሚል ፍርሃት ያንን የጥቁሮች ዘመቻ አገደ። ይሁን እንጂ ከነዚያ ጥቁሮች መካከል ቀደም ብለው መጥተው የኢትዮጵያን አርበኞች የተቀላቀሉ አሜሪካውያን ጥቁሮችም ነበሩ። ለምሳሌ ያህል ጄት አብራሪ የነበረው ኮሎኔል ጆን ሮቢንሰን ስሙ ተጠቃሽ ነው። ወደ ኢትዮጵያ የመጣ የቁርጥ ቀን ወዳጅ ነበረ። ዋናው ነገር ግን ይህን ሁሉ ጥቁር ሕዝብ ለኢትዮጵያ እንዲዋጋ፣ ለኢትዮጵያ እንዲቆም እንዲህ በነቂስ ያስነሳው ውስጣዊ ኃይል ከየት መጣ? ምክንያቱ ምንድን ነው? እርግጥ ነው በዘርፉ የጻፉና የሚናገሩ ፓንአፍሪካኒስቶች፣ ኢትዮጵያኒስቶች በርካቶች ናቸው። የአያሌዎቹ ሐሳብም ተመሳሳይ ነው። ይህም በጥቁር ዓለም ውስጥ በነጻነቷ ጸንታ የቆየችው ኢትዮጵያ በፋሽስት ኢጣሊያ ለሁለተኛ ጊዜ ወረራ ሲደረግባት የዓለም ዜና ነበረች። ብዙ የዓለም አቀፍ ሽፋን ያገኘው ደግሞ ንጉሡ አፄ ኃይለ ሥላሴ ለዲፕሎማሲያዊ ትግል ወደ እንግሊዝ ሄደው ከዚያም ጄኔቫ ስዊዘርላንድ ውስጥ በተካሄደው በአሁኑ ጊዜ የተባበሩት መንግስታት ድርጅት የሚባለው በዚያን ዘመን League of Nations ተብሎ በሚጠራው ጉባኤ ላይ ያቀረቡት ንግግር ነበረ። የዓለም ትልቁ አጀንዳ ሆኖ መወሳትም ጀመረ። በዚያን በጄኔቫው የ League of Nations ጉባኤ ለመጀመሪያ ጊዜ አንድ የጥቁር ሀገር መሪ ንግግር የሚያደርግበት መድረክ ነበረ። በስደት ላይ የነበሩት ግርማዊ ቀዳማዊ አፄ ኃይለ ሥላሴ ንግግር ለማድረግ ወደ መድረኩ ሲወጡ በአዳራሽ ውስጥ የነበሩት የጣሊያን ፖለቲከኞች፣ አክቲቪስቶች፣ ጋዜጠኞች በተቃውሞ መበጥበጥ ጀመሩ። አዳራሹም ታወከ። ንጉሡ ግርማዊ ቀዳማዊ አፄ ኃይለ ሥላሴ ክብራቸውን የማይመጥኑ ዘለፋዎችን ሁሉ ጣሊያናውያኑ ሲሰነዝሩባቸው በትዕግሥት አሳለፉ። ይህ ሁከት፣ ብጥብጥ፣ ዘለፋ ሁሉ ያልበገራቸው የኢትዮጵያው ንጉሥ መናገሪያው ፖዲየም ላይ ቆመው በትዕግሥት ሁሉንም ነገር ይጠባበቃሉ። በመጨረሻም የጸጥታ ኃይላት ወደ አዳራሹ ገቡ። ከዚያም በሁከትና በብጥብጥ ተግባራት ውስጥ የነበሩትን ጣሊያናውያንን ለቃቅመው አወጧቸው። አዳራሹ ረገበ። ደርበብም ሲል ንጉሡ አፄ ኃይለ ሥላሴ ለታዳሚው እንደገና የክብር ሰላምታ አቀረቡ። እጅ ነሱ። የዚያን ጊዜ ባልተለመደ መልኩ ታዳሚው ለንጉሡ ዘለግ ላሉ ሰከንዶች ማጨብጨቡን ድጋፍ ማድረጉን ቀጠለ። ያንን ሁሉ ተቃውሞ ተቋቁመው በትዕግስት አልፈው ወደ መጡበት አጀንዳ በማምራታቸው የታዳሚውን ቀልብ ወሰዱት። ከዚያም ወደ ታሪካዊው ንግግራቸው ገቡ። በዚያ መድረክ ላይ ጃንሆይ ያቀረቡት ንግግር ስለ ሀገራቸው ኢትዮጵያ በፋሽስት በግፍ መወረር እንዲሁም ወረራው ተከትሎ ፋሽስቶች በሕዝባቸው ላይ የፈጸሙትን አስከፊ ግፍ ንጉሡ ዘርዝረው አቀረቡ። ፋሽስት ኢጣሊያ ከአየር ላይ የመርዝ ጋዝ፣ የመርዝ ጭስ በሚተፉ አውሮፕላኖች በሕዝባቸውና በእንስሳቱ ነፍስ ባለው ፍጡር ላይ ሁሉ የፈጸሙትን ግፍ ጃንሆይ ተናገሩ። በየካቲት 12 ቀን 1929 ዓ.ም በ3 ቀናት ብቻ ከ30 ሺህ በላይ የአዲስ አበባን ሕዝብ የፈጁትን የእልቂት ታሪክም ተነተኑ። ንጉሡ አፄ ኃይለ ሥላሴ በመጨረሻም አንድ ትንቢት መሳይ ሐሳብ ለዓለም መሪዎች አቀረቡ። ይህም ጉልበተኛን ጨፍላቂውን ኃይል ዝም ብላችሁ አትዩት የሚል ነበር። እንዲህም አሉ። ትልቁ ዓሣ ትንሹን የዋጠው የምትሉ ከሆነ ነግ በእናንተ ደርሶ ታዩት የለምን አሏቸው። ንጉሥ አፄ ኃይለ ሥላሴ ንግግራቸውንም ሲያጠቃልሉ እንዲህ አሉ። ፍረዱኝ፣ ለሀገሬ ሕዝብ ምን ልውሰድለት? ፍርዳችሁን እግዚአብሔርና ታሪክ ሲያስታውሱት ይኖራሉ አሏቸው የኢትዮጵያው ንጉሠ ነገሥት። ይህ የጄኔቫው ታሪካቸው፣ ገጠመኛቸው፣ ንግግራቸው በዓለም ላይ ባሉ ታላላቅ መገናኛ ብዙሃን ላይ እየተተረጎመ ቀረበ። እግዚአብሔርና ታሪክ ፍርዳችሁን ሲያስታውሱት ይኖራሉ የሚለውን አባባላቸውን "God and history will remember your judgment" ተብሎም በነ ታይም፣ በነ ኒውዮርክ ታይምስ እንደዚሁም በዋሽንግተን ፖስት በመሳሰሉ ዓለም አቀፍ ግዙፋን የምድሪቱ ሚዲያዎች ላይም ተዘገበ። ብቸኛው የጥቁር መሪ፣ የጥቁር ሀገር ንጉሥ፣ አብሯቸው የሚቆም አንድም ሀገር አልነበረም፣ አንድም መሪ አልነበረም። አፄ ኃይለ ሥላሴ በብዙ ቁጭት ውስጥ ነበሩ። እርግጥ ነው የሀገር መሪ ባትሆንም የሰብአዊ መብት ተሟጋቿ እንግሊዛዊቷ ሲልቪያ ፓንክረስት የንጉሡ ቀኝ እጅ ነበረች። ከዚያ ውጪ የመጀመሪያው ኢትዮጵያዊ ሐኪም ዶክተር ወርቅነህ እሸቱ፣ በአሜሪካ ሀገር ደግሞ የመጀመሪያው ኢትዮጵያዊ ሐኪም ሆነው የተመረቁት ዶክተር መላኩ በያን፣ እነ ሎሬንዞ ታዕዛዝ፣ እነ ብላቴን ጌታ ሂሩይ ወልደ ሥላሴ ንጉሡን አጅበዋቸው ነበረ። የዓለም መሪዎች ከጎናቸው ባልነበሩበት ጊዜ የአሜሪካ ጥቁሮች በብዙ ሺህ በሚቆጠሩቱ ለንጉሡ አፄ ኃይለ ሥላሴ ለኢትዮጵያ ጎን ለመቆም ለመዋጋት ያነሳሳቸው በዚህ በጄኔቫው ንግግር ውስጥ የተነሱት ሐሳቦችና ከዚያም እነ ዶክተር መላኩ በያን እነ ማርከስ ጋርቬይ ጋር ሆነው ያቀነቀኑትን የኢትዮጵያዊነት ወይም የኢትዮጵያኒዝም መንፈስን ነው። ትልቅ ፍልስፍና ነበረ። በውስጡ ያሉት እሴቶች ኢትዮጵያን በዓለም አቀፉ መድረክ እንድትታወቅ አድርጓል። እነዚህን እሴቶች እንተነትናቸዋለን። እስከዚያው ፈጣሪ ኢትዮጵያንና ሕዝቧን አብዝቶ ይጠብቅልን።